ጥልን ዕለታዊ ዜና ይዘንላችሁ ቀርበናል። ከዜናዎቹ ጋር ሪያ ዱፌራ። በፊንፊኔ ኤካ ክፍለ ከተማ የአካኮ መና አቢቹ አካባቢ ነዋሪዎች መሬታቸውንና መሬቱ ላይ የነበረውን የተፈጥሮ ሀብት ጭምር መዘረፋቸውን ገለጹ። ለዘመናት የቆየው ኢፍትሐዊነት መቆም አለበትም ብለዋል። ይሁን እንግዳ ዝርዝር አለው።
በአካባቢው ነዋሪዎች ዘንድ አካኮ መነብቹ በሚል መጠሪያ የሚታወቀው ጠረቆ ቀበሌ በፍንፍኔ ከተማ ኤካ ክፍለ ከተማ ወረዳ 2 ውስጥ ነው የሚገኘው። ከተማዋ በተስፋፋች ቁጥር ለተለያዩ ተጽዕኖዎች ሲዳረጉ መኖራቸውን የሚናገሩት የአካባቢው ነዋሪዎች በዚህም ምክንያት ለከፍተኛ ችግር ተዳርገናል ነው የሚሉት።
Finfinneen otoo hin jiraatiin kan jirudha gandi kun.
የፍንፍኔ ከተማ ከመመስረቷ በፊት የነበረ ቀበሌ ነው። አያቶቻችን ቅድመ አያቶቻችን ተወልደው የኖሩበት ነው።
Qambara nu gurgursiisanii, qotiyoo nu gurgursiisanii.
ቀንበራችንን ሞፈራችንን አሸጡን፣ በሬዎቻችንን እንድንሸጥ አደረጉን። ባዶ እጅ አስቀርተው አሳስረው አስቀመጡን።
የፍንፍኔ መስፋፋት የእርሻ ማሳቸውን ብቻ አይደለም የነጠቃቸው። ተክለው እንደ ገቢ ምንጭ ለመጠቀም ያሰቡትን ባህር ዛፍ እንኳን ሳይቀር ያለ ካሳ ክፍያ ለማጣት መገደዳቸውን ይናገራሉ።
Bosonaan eegu nuyi kan eegu ijoollee teenya.
ደኑን የተከልነው እኛ ነን፣ የምንንከባከበውም እኛ ነን። የምጠቀምበት ግን ሌላ ነው።
በአሁኑ ጊዜ የመኖሪያ ቀያችንን ጨምሮ አካባቢው በከተማዋ የአረንጓዴ ቦታዎች ስር መካለሉን እየሰማን ነው የሚሉት ነዋሪዎቹ ትፈናቀላላችሁ የሚል ዛቻ ከጊዜ ወደ ጊዜ እየደረሰን ነው። በዚህም ምክንያት እንደ ነዋሪ ማግኘት የሚገባንን አገልግሎት እያገኘን አይደለም ብለዋል።
Kobiliin hin galu isin green areadha boru irraa baddan.
ለእናንተ የኮብል ድንጋይ አይነጠፍላቸውም፣ ቦታው green area ስለሆነ ነገ መፈናቀላቸው አይቀርም ይሉናል። ቤታችን ካረጀ ማደስ አንችልም፣ ስለምትፈናቀሉ ማደስ አይጠበቅባችሁም እንባላለን።
Gara Oromiyaa kanatti wanti tokko uumame walitti nu galchaniiti.
በኦሮሚያ ክልል ውስጥ ተቃውሞ በተነሳ ቁጥር አንድ ላይ ሰብስበውን የፕላን ተቃርኖ ውስጥ ናቸው ትፈናቀላላችሁ ይሉናል።
Gibiriillee akka hoggaa hoggaadhaan hin gabbar green areadhaan hin jedhe.
ግብር እንኳ በየዓመቱ እንዳንገብር green area ነው ይሉናል። ትፈናቀላላችሁ ስለተባልን መክፈል እንኳ ትተን ተወዝፎብናል።
የፍንፍኔ ነዋሪ ሆነን እስካሁን ልጆቻችን የሚማሩበትን ትምህርት ቤት እንኳን ማግኘት አልቻልንም። በሌሎች አካባቢዎች የሚታዩ መሰረተ ልማቶች አልደረሱንም። መንግስት ላሉብን ችግሮች በሙሉ መፍትሄ ሊሰጠን ይገባል ብለዋል።
Ijoolleen dardar naannoo kanaan gurmaanne jedhanii yoo dhaqan hin gurmooftan isin jedhan.
የዚህ አካባቢ ወጣቶች እንደራጃለን ብለው ወደሚመለከተው አካል ሲሄዱ አያደራጇቸውም። የምትመለከተው የድንጋይ ማዕድን በይዞታችን ላይ የሚገኝ ቢሆንም አንድም የአካባቢ ተወላጅ እየተጠቀመበት አይደለም። ከአራዳ ክፍለ ከተማ አምጥተው ነው ያደራጁበት።
Waa'een eenyummaa baay'ee nu yaaddachaa jira. Ijoolleen teenya waan taatu anammoo fuulduratti hoggaan laalu.
የማንነት ጉዳይ እጅጉን አሳሳቢ ነው። የልጆቻችን የወደፊት ዕጣ ፋንታ ምን እንደሚሆን ሳስብ በጣም ይጨንቀኛል፣ ጥፋ ጥፋ ይለኛል። ከዚህ አካባቢ ስንቱ ተፈናቅሎ ጠፍተዋል። እነርሱም ይህን ነበር የሚፈልጉት። ማንነታችን ሊመለስልን ይገባል። የተነጠቅነው ይዞታም ሊመለስልን ይገባል። ምክንያቱም እውነት ለባለቤቷ እየተመለሰች ስለሆነ።
በጉዳዩ ላይ የሚመለከታቸው አካላት ምላሻቸውን እንዲሰጡን ያደረግነው ሙከራ ለጊዜው አልተሳካም።
በቡራዩ ከተማ ይበል ኢንዱስትሪያል ፓርክ የተባለ ድርጅት ያለምንም ክፍያ በኢንቨስትመንት ስም የወሰደውን ሰፊ መሬት ለሚፈለገው አገልግሎት እያዋለው እንዳልሆነ ተገለጸ። የአካባቢው ነዋሪዎች ድርጅቱ የአካባቢውን ማህበረሰብ እየፈየደ እንዳልሆነም ነው የሚናገሩት። የቡራዩ ከተማ አስተዳደር በበኩሉ የህብረተሰቡን ቅሬታ ምላሽ ለመስጠት የቴክኒክ ኮሚቴ ተዋቅሮ ጉዳዩን እያጣራው እንደሆነም አስታውቋል። የአብዱሰላም ሀሰንን ዘገባ ኢላሙ ደጀኔ አጠናቅሮታል።
ይበል ኢንዱስትሪያል ፓርክ የተሰኘው ድርጅት አሁን የተገነባበትን ቦታ ለማልማት የተረከበው በ2002 ዓ.ም ነበር። በ160 ሺህ ካሬ ሜትር መሬት ላይ ያረፈው ይበል ኢንዱስትሪያል አስቀድሞ መሬቱን ያለምንም ክፍያ የተረከበው በአንድ ቻይናዊ ባለሀብት አማካኝነት ነበር። ይሁን እንጂ 90% የሚሆነውን ድርሻ የያዙት የነበረውን ስርዓት ተገን በማድረግ ልዩ ተጠቃሚ የሆኑ ሰዎች መሆናቸውን ያገኘነው መረጃ ያመላክታል። የኦሮሚያ ኢንቨስትመንት ኮሚሽን በ2004 ዓ.ም ለቡራዩ ከተማ አስተዳደር በጻፈው ደብዳቤ በቻይናዊ ባለሀብት ሺንጓን ተይዞ የነበረው መሬት ወደ ይበል ኢንዱስትሪያል PLC እንዲዘዋወር ማዘዙን የቡራዩ ከተማ የመሬት አስተዳደር ኃላፊው አቶ አበበ ሀምቤ ይናገራሉ።
Nama lammii Chaayinaa Shinguyaa jedhuutiin kenname haa kennamu malee maqaa isaatiin garuu ruumarii jiruutiin namichi kun 10% han keessaa qabu gahee.
የኦሮሚያ ኢንቨስትመንት ኮሚሽን በ2004 ዓ.ም በጻፈው ደብዳቤ ከቻይናዊው ባለሀብት ጋር የነበራቸው share ወደ ይበል ኢንዱስትሪያል PLC እንዲዞር አዟል። ወደ ይበል ኢንዱስትሪያል ስሙ በሚዞርበት ወቅትም የፈጸመው አንዳች ክፍያ የለም።
Barreesseetiin share kaampaanii Chaayinaa kana faana waliin qaban gara Yibal kanatti jijjiiraa'ee xalayaa barreesseeraan.
በህገወጥ መንገድ መሬት ከመስጠት ጋር ተያይዞ ከተማ አስተዳደሩ ከፍተኛ ገንዘብ ማጣቱንም ነው ኃላፊው የተናገሩት።
Akka taarifa mana qopheessaa yeroo sanatti kaaree tokkotti meeqa kaffalamaa ture? Qarshii 3 saantima.
በወቅቱ በነበረው የማዘጋጃ ቤት ታሪፍ ሲሰላ ወደ 42 ሚሊዮን ብር ይመጣል። የከተማ አስተዳደሩም ይህንን ገቢ አጥቷል።
Waggaa 80n yeroo baay'ifamu meeqa dhufa? Miiliyoona 42 dhufa jechuudha. Sadarkaa magaalaatti illee kun dhabameera jechuudha.
ድርጅቱ አስቀድሞ ሕግን ባልተከተለ መልኩ ከተረከበው 150 ሺህ ካሬ ሜትር መሬት በተጨማሪ 10 ሺህ ካሬ ሜትር ወደ ራሱ አካሏል። መሬቱን አካለው ቢይዝም ከድርጅቱ ተጠቃሚ እንዳልሆኑ የአካባቢው ነዋሪዎች ቅሬታቸውን ይናገራሉ።
Hojii akkuma barbaadanitti sarratanyaan qacaruu hin baasu. ሰራተኛ humna ሰራተኛ
ሰራተኛ እንደፈለጉ ይቀጥራሉ፣ ሲፈልጉም ያባርራሉ። ለሰራተኛ ተገቢውን ክፍያ አይከፍሉም። ሰራተኞች የሚመጡትም ከሌላ ቦታ ነው። በዛ ላይ ለአንድ አይነት ስራ የተለያየ ክፍያ ነው የሚከፍሉት። ለምሳሌ አንድ ወንድሜ 3000 ብር ይከፈለዋል። ከእሱ ጋር ተመሳሳይ ስራ የሚሰሩ ከትግራይ ክልል የመጡት ግን 10,000 ብር ነው የሚከፈላቸው።
Qixxeerma ijoollota Tigraay dhufan sana qacarame asitti. Inni birrii 3000 hojjetaa, isaan birrii 10,000 hojjetu as keessa.
በይበል ኢንዱስትሪያል ፓርክ የምርት ኃላፊ የሆኑት አቶ ኖፍ ብርሃኑ በበኩላቸው የከተማ አስተዳደሩን ድጋፍ ማጣታቸው መሬቱን በተገቢው መንገድ ላለማልማታቸው እንደ ምክንያትነት ያነሳሉ።
የፋብሪካውን expansion ን በምታዩት መልኩ እንደሰራን ማፋጠን ባለመቻላችን እንደምታዩት expansion ኑን ፋብሪካ ጀምረነው ቆሟል።
የቡራዩ ከተማ አስተዳደር ከንቲባ አቶ ሰለሞን ፈዬ እንደሚሉት ይበል ኢንዱስትሪያል ድጋፍ ያጣው ግዴታውን ስላልተወጣ ነው።
Warra lafa guddaa fudhatanii qajeelfama taa'in alattis lafa fudhatanii
ሰፊ መሬት ያውም በሕገ ወጥ መንገድ ከወሰዱና ከተባለለት ዓላማ ውጪ ካዋሉ ድርጅቶች ውስጥ አንዱ ይበል ኢንዱስትሪያል ነው። የተፈጠረው የስራ እድልም አነስተኛ ነው። ያውም ስራ አቁሟል፣ ሰራተኛም እየወጣ ነው። ከፍተኛ ንብረት ከዚህ እያሸሹ እንደሆነም መረጃ አግኝተናል። ይህንን ሁሉ አጣርተን እርምጃ ለመውሰድ እየሰራን ነው።
Maalirra akka jiran koree tokko dhaabne qulqulleessinee tarkaanfiitti galuudhaaf qophii xumuraatti jirra.
ድርጅቱ ስራ በማቆም የነበሩትን ውስን ሰራተኞች ማሰናበቱንም አስታውቋል።
ኢትዮጵያን በውጭ ሀገሮች የሚወክሉ አምባሳደሮች የተመደቡበት ሀገር ይፋ ሆነ። አምባሳደር ሱሌማን ደደፎ አቡዳቢ፣ አምባሳደር ሙሉ ሰለሞን በርሊን፣ አምባሳደር አብዱላዚዝ ሙሐመድ ጅቡቲ፣ አምባሳደር ናሲስ ጫሊ ኦታዋ፣ አምባሳደር ሐሰን ታጁ ዳካር፣ አምባሳደር ረታ አለሙ ቴልአቪቭ፣ አምባሳደር ሄኖክ ተፈራ ፓሪስ፣ አምባሳደር አለምፀሐይ መሰረት ካምፓላ፣ አምባሳደር ዶክተር ትዝታ ሙሉጌታ ኒውዴልሂ፣ አምባሳደር ተስፋዬ ይልማ በፊንፊኔ የአፍሪካ ህብረት ቋሚ መልእክተኛ፣ አምባሳደር ተሾመ ቶጋ ቤጂንግ፣ አምባሳደር ተፈሪ ታደሰ ጁባ፣ አምባሳደር ፍጹም አረጋ ዋሽንግተን፣ አምባሳደር ዶክተር አዲሱ ገብረ እግዚአብሔር ሀራሬ፣ አምባሳደር ሚሊዮን ሳሙኤል ዘሄግ፣ አምባሳደር መለስ አለም ናይሮቢ፣ አምባሳደር ብርሃኔ ፍስሐ በፊንፊኔ ምክትል የአፍሪካ ህብረት ቋሚ መልእክተኛ፣ አምባሳደር ዶክተር አይሮራ ሙሐመድ ሙስካ እንዲሁም አምባሳደር ሳሚያ ዘካሪያ ዶሃ እንዲሆኑ ተወስኗል። የኢትዮጵያ ፕሬዝዳንት ሳህለ ወርቅ ዘውዴ ኢትዮጵያን በውጭ ሀገሮች ለሚወክሉ አምባሳደሮች ታህሳስ 15 ቀን 2011 ሹመት መስጠታቸው ይታወቃል። ተመልካቾቻችን፣ ለዕለቱ ይዘንላችሁ የቀረብነው ዜና ይህን ይመስል ነበረ። ከቀሪ የኦሮሚያ ሚዲያ ኔትወርክ ዝግጅቶቻችን ጋር አብራችሁን ቆዩ።